ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ። ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ።
ስሜ ህዝቅያስ ታደለ ነው። የመጣሁት ከዚሁ ከአዲስ አበባ ከፍሎ አካባቢ ነው። ከ2 ሳምንት በፊት በቃ ሆዴን ያመኛል፣ የበላው ደግሞ ላይ አይቀመጥም። በቃ እንዲሁ ያስመልሰኝ ነበር። እንዲህ የሚያደርገኝ ሁሌ በቃ ጠዋት ጠዋት እየጠበቀ በቃ በጠዋት ጠዋት በቃ ለ3 ተከታታይ ሳምንት ያህል እንዲህ ያስመልሰኝ ነበረ። እና ከ2 ሳምንት በፊት እዚህ መጣውና የእግዚአብሔር ሰው ጸለዩልኝ። ልክ እሳቸው ከጸለዩልኝ በኋላ ማታውኑ በበላው ጠዋት ሆነ፣ ምንም የለም። እስካሁን ድረስ በቃ አስመልሶኝ አያውቅም። እግዚአብሔር አመስግኑልኝ። ከሆድ ህመም ስለፈወሰኝ እግዚአብሔርን አመስግኑልኝ።
እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ ሚጠግነኝ እጅ።
ስሜ ህዝቅያስ ታደለ ነው። የመጣሁት ከዚሁ ከአዲስ አበባ ከፍሎ አካባቢ ነው። እግዚአብሔር ያደረገልኝ ነገር ከ2 ሳምንት በፊት ሆዴን ያመኝ ስለነበረ በቃ በጣም በተደጋጋሚ ያስመልሰኛል። ይህ ደግሞ በቃ ለ3 ሳምንት ነው የቆየው። ለ3 ሳምንት በቃ በተከታታይ በየቀኑ ጠዋት ጠዋት በቃ ጠዋት ጠዋት እየጠበቀ ያስመልሰኛል። የበላው ጠቅላላ ይወጣ ነበረ። ከዛ ፊት አንድ አልፎ አልፎ ነበረ። ከዛ ግን ለ3 ሳምንታት በቃ በተከታታይ በየቀኑ ጠዋት ጠዋት በቃ ያስመልስ የበላው ጠቅላላ ይወጣ ነበረ። እና የዛሬ 15 ቀን እዚህ እንዲጸለይልኝ መጣው እና እዚህ መጥቼም የእግዚአብሔር ሰው ነብይ ኤርሚያስ ሁሴን እጃቸውን በሆዴ ላይ ጭነው ጸለዩልኝ። እሳቸው ከጸለዩልኝ በኋላ ምንም የሚያስመልሰኝም ነገር የለም። የሆድ ህመሙም በሙሉ ጠፍቷል። አሁን እንደፈለግኩ በላለው፣ የበላሁት ምንም አይወጣም በቃ። እና እግዚአብሔር ሙሉ በሙሉ ከሆድ ህመም ፈውሶኛል። እግዚአብሔር የተመሰገነ ይሁን። እሱ ፈዋሽ ነው። በቃ እሱን እንዴት ብዬ እንደምገልጸው ቃል ያታጥረኛል። በጣም ነው የማመሰግነው እና እሱ ድንቅ አምላክ ነው። በቃ ድንቅን የሚሰራ ታላቅ አምላክ ነው።